750 ሚሊዮን ብር የፈጀውና በቢሾፍቱ ከተማ የተገነባው ቲኬ ሆቴልና ሪዞርት ሊመረቅ መሆኑ ተነግሯል። እስከ 350 ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል ይፈጥራል የተባለው ይህ ሆቴል ባለ አምስት ኮከብ ደረጃ እንዲኖረው ተደርጎ መገንባቱን ባለቤቶቹ ተናግሯል። የፕሮጀክቱ ግንባታ በተለያዩ ምክንያቶች 13 ዓመታትን የፈጀ ሲሆን ለግንባታው መጓተት ደግሞ ወቅታዊ ሀገራዊ ሁኔታና የውጭ ምንዛሬ እጥረት ዋነኛ ምክንያት ነው የተባለው። ከፕሮጀክቱ የአካባቢው ማህበረሰብ ተጠቃሚ እንዲሆን ልዩ ትኩረት ተሰጥቶት መሰራቱም ተጠቁሟል።
ይህ ሪዞርት ለረጅም ዓመታት ስራ ላይ ወይም ደግሞ ግንባታ ላይ የቆየ ሪዞርት ነው። አሁን ሁሉንም አንድ five star ወይም ደግሞ አምስት ኮከብ ሆቴል ማሟላት ያለበትን facility አሟልቶ ከመኝታ ክፍል እስከ ተለያዩ መዝናኛ አገልግሎቶች አሟልቶ ወደ ስራ ለመግባት ዝግጅቱን አጠናቆ ይገኛል።
ሀገራችን ከለውጡ በፊት 2 እና 3 ዓመታት፣ ከለውጡ በኋላ የምታዩትን 4 ዓመት የቱሪዝም ኢንዱስትሪው፣ የሆቴልና ሪዞርት ኢንዱስትሪው በጣም affected የሆነበት ዘመን ነበር። ለሁላችሁም ግልጽ እንደሆነ በዚህ challenging time ላይ፣ በእነዚህ የገበያው ሁኔታ በተመናመነበት፣ market share ኡ በአዲስ አበባ በክልሎችም እጅግ በጣም በተዳከመበት በዚህ level እንደዚህ አይነት ሪዞርት ሰርቶ ማስመረቅ በእውነት ለአገር ጦር ሜዳ ከሚዋደቅ ወታደር እኩል ዋጋ እንደ መክፈል ነው።
ረጅም የግንባታ ዓመታትን ያስቆጠረው ቲኬ ሆቴልና ሪዞርት የፊታችን ቅዳሜ ሰኔ 18 2014 ዓ.ም ቢሾፍቱ ላይ እንደሚመረቅ ተነግሯል። የቲኬ ሆቴልና ሪዞርት ዋና ስራ አስኪያጅ አቶ ታሪኩ ተስፋዬ ሆቴልና ሪዞርቱ 75 የመኝታ ክፍሎችን ጨምሮ ከ20 እስከ 800 ሰው መያዝ የሚችሉ የስብሰባ አዳራሾችን፣ ዘመኑ የሚጠይቃቸውን ግብዓቶች ያሟሉ መሆናቸውን አስረድቷል።
የመኝታ ክፍል አገልግሎቶች ያካተተ ነው። ዘመናዊ፣ በጣም facilitated የሆኑ፣ ሁሉም ነገር የተሟላለት የመኝታ ክፍሎች አሉን። እነዚህ በቁጥር ሲጠቀሱ ከ76 በላይ ወይም ደግሞ ወደ 78 አካባቢ የሚጠጉ የመኝታ ክፍሎች አሉን።
በዚህ ወቅት ለስራ አጡ ከ300 እስከ 350 ለሚሆኑ ቋሚና ጊዜያዊ ሰራተኞች የስራ እድል የሚፈጥር ሪዞርት አዘጋጅተን ማስመረቅ ጀግንነትና ትልቅነት ነው ብለን እናስባለን። ኢኮኖሚው፣ foreign currency ው፣ ሁሉ ነገር በተዳከመበት በዚህ ወቅት፣ ስለዚህ በዚህ ሰዓት ይሄንን ለማስመረቅ በመድረሳቸው የሆቴሉን ባለቤቶች እንዲሁም አጠቃላይ community ውን ለማመስገን እወዳለሁ እንደ አንድ የ marketing ባለሙያ። ከዛ ባሻገር ሴክተሩ የሚፈተንበት፣ ሀገራችን አሁን የሆቴል ችግር የለም።
ይህን ሆቴል ስጀምር የዛሬ 3 ዓመት ነው ሆቴሉን join ያደረኩት። ሆቴሉ ምናልባት ረዥም ጊዜ የፈጀባቸውን ምክንያቶች ማንሳት እፈልጋለሁ። አንደኛ ነገር ሆቴሉ ሲጀመር በ guest house level ነው የተጀመረው። Guest house ተብሎ ከተጀመረ በኋላ ግን ወንድማችን አቶ ጠና የወንድሞችን ምክር፣ የባለሙያዎችን ምክር እያዳመጠ ወደ ሆቴል እንዲያድግ በማሰቡ አንደኛ ረዥም ጊዜ ፈጅቷል። በሁለተኛ ደረጃ ዋናው ህንፃ ከተሰራ በኋላ ከዋናው ህንፃ እስከ ሐይቁ ዳርቻ ድረስ የሚደርስ ወደ 450 ደረጃዎች ያሉት landscape ተዘጋጅቷል። እዛ landscape ውስጥ የሚገርመው ነገር ለስብሰባ፣ ለመዝናኛ የሚሆኑ እስከ 12 በቁጥር የሚደርሱ ቦታዎች አሉ። ከዚህም ባሻገር ስምንት ደረጃውን የጠበቁ ክፍሎች አሁን ወደ መጨረሻ ላይ ተሰርተዋል።
ከ200 ለማያንሱ ዜጎች የስራ እድል እንደሚፈጥር የተነገረ ሲሆን ሆቴሉ አጠቃላይ ለግንባታው ሂደት 750 ሚሊዮን ብር እንደፈጀም ተገልጿል።